አለልኝ አለልኝ፣ ልቀቀኝ፣ ልቀቀኝ፣ እኔ የትም መሄድ አልፈልግም፣ ልቀቀኝ።
መሬትህን ግድ የለም ግድ የለም፣ ትንሽ ቀንሽልኝ።
በቃ እሺ፣ ዝም ብዬ ስድስቱን አነሳላለሁ፣ አትከራከር።
እሰይ እሰይ፣ ይሁን ተስማምተናል። እንግዲህ ያለችም የአደይን ጉዳይ በእሷ ጋር የምንደመድም ከሆነ አንቺ አሹና ሮማንን ትፈልጊልኝና።
እሺ፣ ችግር የለውም። ወዴት ልታመልጭ ነው?
ላታመልጭኝ አታሩጭኝ ያልኩ እንደው ዝም ብለሽ።
ሰላም እንዴት ናችሁ? ውድ ተመልካቾቼ የቻናሌ ቤተሰቦች በመላው ዓለም ያላችሁ ሰላም ፍቅር ለእናንተ ተመኘው። ዛሬ ላይ በአዲሱ በተወዳጁና አስተማሪው አደይ ድራማ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አደይን ቤዛና ፍቅር ተባብረው እንደፈሩት እሷን አሳልፈው ለመስጠት ተዘጋጅተው አገናኝተዋታል ካለልኝ ጋር። ይህም የሆነበት ቤዛ መጣው በማለት ፍቅር ጋር ሄዳ እሷ ጋር እንዳለች ከተናገረች በኋላ ከፍቅር ጋር አደይን አሳልፎ መስጠት ብቻ ሳይሆን ሊነግዱባትና ገንዘብ እንደሚያገኙባትም ለፍቅር ታማክራታለች። ቤዛ ፍቅር አደይን ከዚህ ቤት ብቻ ማስወጣት ሳይሆን ለካ ገንዘብ የምናገኝባታለን በማለት ሁለቱ መጥፎ ሴቶች ተመካክረው አሳልፈው ሊሰጧት ከታች ከላይ ይባክናሉ ሰውየውን ፍለጋ። ታዲያ ዴቭ ማንም ሰው እንዳይሰማ ተብለው ተመካክረው ቤዛን ድንገት ያታል በዚያ ቤት ውስጥ እንዴት መጣች ሲልም አደይን ለማገዝ ስትልም በጣም ተጨንቃ እዛ ቦታ ለናሸናፊ እንደምታስብ ትነግረዋለች። አምኗታል። እሱም እንድትታመን አድርጋ በደንብ መስጥ አርጋ አውርታቸዋለች። ታዲያ አሁን ላይ አሸናፊም ቢሆን እንግዲህ ከደመቀ ጋር ወጥቶ በሱቅ በነበረበት ሰዓት አለልኝ አይቷቸው ተከታትሏቸው ነበር። ነገር ግን አልደረሰባቸውም። ድንገት የሆነው ደግሞ ደመቀ ያኑ የሌብነት ስራ ሰርቶ ፖሊስ መጣ በማለት ተደናግጠው ከአካባቢው በኃይለኛው በሩጫ ተሰውረውበት ነበር። እሱም ስለጠፉት ተናዶ ነበር። ቢከታተላቸውም ድንገት መንገድ ላይ ለምለምን ያገኛታል። ሊሊ እንግዲህ ከቤቷ ከነ አሸናፊ ቤት ወጥታ ወደ ቤቷ ልትሄድ ስትል ነበረ እናት ጠብቂኝ ብሎ እንደ መልካም እንግዲህ መንገድ እንደጠፋበት ሰው ይጠይቃታል። ምን ነበር ስትል በአካል ባታውቀውም በኋላ ላይ ግን ዝናውና ስሙን አደይን ፍለጋ መሆኑን ሲያውቅ ገብቷታል። ምንድን ነው ብላ ስትጠይቀው አደይ የምትባል ልጅ አታውቂም ወይ ሲል ይጠይቃታል። አደይ የምትባል እንዲሁም ደግሞ አሸናፊ እና ሮማን በቅርብ የመጡ አደይ ከገጠር ብትመጣም ትንሽ ቆየት ትብላለች ብሎ ይጠይቃታል። ነገሩ እሱ እንደሆነ የሚያሳድዳት ሰው ስለገባት ሁሉንም የምትላቸውን ሰዎች አላቅም ትለዋለች። ሲቀጥል ደግሞ ከጠፉብህና ያሉበትን ቦታ ካላወቅ እንዴት እዚህ ቦታ ቆየህ? ለምን ወደ መጣበት ሀገር አትመለስም? ትለዋለች። እንዴት አወቅሽ የሰው ሀገር መሆኔን ሲል እንዲሁ ስትታይ ትለዋለች። ይህ እየተባለ ባለበት አለልኝ አሁን ላይ ወደዛማ አልመለስም፣ የአደይ አባትና ጫኔ ሮማን ባል ይገሉኛል፣ እነሱን ፈልጌ እንዳመጣ ግዴታ ተሰጥቶኛል ይላትና እንደውም አሁንስ ለሰው ሚስት መንከራተቴን አመሰግንኩት ይላታል። ምን ተገኘ ስትል እንዴ አንቺን የመሰለ ቆንጆ እንዴት አገኝ ነበር ለራሴ የተመኘውሽ ይላታል። ሊሊ ደፋር ትለዋለች። በጣም ተናዳ ማንን ስትል አንቺን ይላታል። እንደው ሊያባብላት እየሞከረ የገጠር ኮብሌ መስሏል። እሷ ግን በጣም ተናዳበት በልማ ወይም ይሄ መሰለ ውበት ይዘሽ ወደ ቤት ወስደሽ ምግብ ብጋብዥኝ አይነት ነገርም ያማረ ይመስላል። አይ እንደዛም አይሆንም፣ እኔ ሲጀምር ባሌ ይቆጣኛል ትለውና ከአካባቢው ለመሄድ ስትነሳ እሱ ግን እንደውም እጆቿን ያዛት። ልቀቀኝ ስትለው አለቅሽም አይነት ነገር ይመስላል። ታዲያ ፍቅር አለልኝም ፍለጋ የወጣችው ተደብቃ ትመለከታቸዋለች። እንግዲህ ሊሊን ሲጋተታት ሊሊ ልቀቀኝ ብትለውም እሱ ግን ሊለቃት እንዳልፈለገ ስታውቅ እጇን በእጁ ትነጥቀዋለች። እንዴ አረ ቆይ አንቺን የመሰለ እያለም ሊያባብስ ሲሞክር ሁለተኛ ልትሄድ ስትል ሲይዛት በጥፊው ገብታለታለች። ያኔ ደንግጦ አለልኝ ይለቃታል። ሊሊም እየተሳደበች ስትሄድ ሴት መስለሽኝ ለካ የኛ ሀገር ጀግና የመሰልሽ ወንድ ነሽ በማለት ጥፊውን ቀምሶ ሲገረም ተመልክተነዋል።
ከዛ ቦታ እየተከታተለችው የመጣችው እንዳገኘችው ለቤዛ ደግሞ በአንድ በኩል ትደውላለች። ፍቅር እንግዲህ ሁላቸውም ተመካክረው ይሄዳሉ። ኪንጎና ደመቀም ተገናኝተው ለኪንጎ በሱፍ መመረቂያውን surprise አድርጎት እጅጉን ደስ ብሎታል። ይህ እየተባለ እንግዲህ ቤዛን በመንገድ ላይ ሲያገኟት ቤዛን ወዴት ነች ስሏት አመናጭቃቸው ትሄዳለች። አለልኝም ፍለጋ ማለት ነው። ልቧ ያላረፈው ያንን ካየች በኋላ እየደነገጠች ያለችው ለምለም ተመልሳ ለእነ አሸናፊ እንዳገኘችውና እንዲጠነቀቁ ወጣ ወጣም እንዳትል እዚሁ ሰፈር ናቸው ስትል ሮማን በጣም ፈርታ ሊወስደኝ ነው በቃ በማለት ትሸበራለች። አይዞሽ ብለው አበርትተዋት አሸናፊም ከጎንሽ ነኝ ሁሌም ብለዋል። አሸናፊ አሁን ላይ በሮማንን ከሴትነቷ እንግዲህ የደረሰባትን ጥቃት በማሰብም እንዲሁም እሱም ከልጅነቱ የነበረውን ትዝታ እያሰበ እንደሚወዳትና እንደሚያፈቅራት አሁን ላይ ጠንቅቀን እኛም ተረድተናል። ደመቅም በአንድ በኩል ተቃቅፈው አየዋቸው ጓደኛሞች ናቸው ወይ ሲል የጠየቀውም ኪንጎ ደመቀን ምን ትላለህ? የምን ጓደኛ አይወዳታል ሁሉ መስዋዕት የሚከፍልላት እኔማ ሲተቃቀፉም አላማሩኝም ሲል ደመቀ በኪንጎ ተናዶባት እህቱ ናት እንጂ ሲልም ደመቀ ሮማንን ይፈልጋታል እሱም ቢሆን እየተባለ ለምለም እንግዲህ ለእነሱ አስጠንቅቃ ለአደይም ደውላ ደህና እንደነበረችና ቤዛ ግን አብራት እንዳልሆነች ሲነገር ወዴት ሄዳ ይሆን የሚል ጥያቄን ፈጥሮባቸዋል። ቤዛ ግን ሽሩን ጉድ ብለው ሰውየውን አግኝተው ከፍቅር ጋር ፍቅርም ቀድማ እንዳገኘቻት እንግዲህ ገንዘብ እንደሚያስፈልግም ተነግሮት ቀንሱልኝ እንጂ እያለ የሱቅና የገበያ ዕቃ አድርገዋት ሲከራከሩባት ነበር። መሬት ክንሽጥ ስትልም ጥያቄ አንስታ ነበር ቤዛ። በዚህ ነገር አለልኝ ተገርሞ ትንሽ ቀንሽልኝ፣ የአርሶ አደር ነገር ገንዘቡ ከየት ይመጣል ይላታል። አምስቱን አንስቼ ላለው ብላ እንደ ሱቅ ዕቃ ተደራደረችባት። እሱም ደስ ብሎት ገንዘቡን ሊሰጣቸው ተመካከሩ። ቤዛ ወደ ቤት ተመልሳ አደይን ለማጥመድ የያዘችው ወጥመድን ይዛ እንግዲህ ጉዞዋን ቀጥላ እሷን በእሷ በኩል ካገኘዋትና አሸናፊ ደግሞ አንቺ ፈልጊ ስትባል ፍቅር በደስታ ከአንዳንድ እሺ ብላ ትነሳና መንገዷቸውን እንግዲህ ይጀምራሉ ሁሉም ማለት ነው። አደይ እንቅልፏን ተኝታ እጅጉኑ እንዳሳልፋ እንደምትሰጣት ቤዛ እንደምታውቅ ሁሉ በጣም ባካችሁ ተውኝ አለልኝ ተውኝ እያለች ስትሸበር በተኛችበት እንግዲህ ቤዛ ትመጣለች ማለት ነው። እንግዲህ እሱን ደግሞ አግኝታው መንገድ ላይ እያሯሯጣት እንደነበርም ያው ተመልክተናል። ላታመልጭኝ አታሩጭኝ ብላ ልታመልጭም አሰብሽ እንዴት ትላታለሽ ቁማ ቤዛ መንገዱን ዘጋግተው አሳልፋ ባይኗ ስትሰጣት ይህ ሁሉ imagine ሆኖባታል አደይ። ይህ እየተባለ ባለ ተኝታ ስትባትትም እንግዲህ ተመልክተናል። ዴቭም ቢሆን ስለ አደይ ጉዳይ መጥቼ ልጠይቅ ብላት ቤዛን አይሆንም አንተን ስለሚያውቁ እንደውም ታስባንነናለ በማለት መንገዱን ዘጋግተዋለች። እንግዲህ መንገድ ላይ ደመቀና ኪንጎን ደግሞ ፍቅር ታገኛለች። ደመቀ ሳያናግራት ቢሄድ ኪንጎን ወዴት ናችሁ ስትል ወደ እነ አሸናፊ የሚል ቃል ስትናገር ተከታትላቸው ከኋላ ከኋላ ስትሄድም ተመልክተናታል። የቤዛ ክፋት ምንም ጥግ የሌለው አሳልፋ በገንዘብ ሸጠቻት። የጭካኔዋ ጥግ አደይም ማለት ነው። ታዲያ አለልኝ በተባለው መሰረት ወደ አካባቢ ወደ ቀየው ይሄዷል ማለት ነው። ይዛው ሄዳለች። ታውኝ እያለች ከእንቅልፏ ደንግጣ ስትባትት ምን እያደረግች ነው ትላታለች። ተኝቼ ነበር በማለት ከእንቅልፏ ትባትታለች። አደይ በድንጋጤም ቢሆን ታዲያ ይህ እየተባለ ባለበት በኋላ ላይ እንግዳ መጣሁልሽ surprise ትላታለች። ይዛው ሄደችው እንግዳ አለልኝ እንደሆነ 100% እርግጠኛ ነን። ማን ነው እንግዳው ብላ በድንጋጤም ፊቶቿ በጣም ተለውጠው ተመልክተናታል። አስመሳይዋ ቤዛ ቤት ድረስ በመምጣት መልካም ነኝ በማለት አደይ ስታሳዝን እያለች የዴብንም ሆድ አባብታ ገንዘቡን አሳልፈው እንግዲህ በገንዘብ ሊሸጧት የተደራደሩት የጭካኔ ጥግ የተሞሉት ሁለቱ እንስቶች ማንም ሰው አሁን ላይ አልባነነባቸውም። ይህን ያደርጋሉ የሚልም ፍቅር እንኳን ቤት ብትጠፋም ሊዲያ ወዴት እየሄደች ነው ግን ብትልም ይህ ነገር አልመጣላቸውም ሁለቱ። እንደውም እንደሚያስቡላት ፍቅርም ከደፊት ስትናገር ተመልክተናል። እውነታው ሲወጣና ሲታወቅ ግን የእነሱ መጨረሻስ ምን ሊሆን ነው? አደይ ባለልኝ እጅ ገብታለች። ዛሬ ላይ የጭካኔ ጥግ እንደዚህ አድርገዋቸዋል። ይህ እንግዲህ የአሸናፊና የሮማን ጉዳይም ቢሆን እሷው ተከታትላቸው እየሄደች ስለሆነ ከኋላ ከኋላ ቦታው ያናክል ጠፍቶ ይጠፋባታል ብለን ለተንኮለኛዋ ፍቅርም መገመቱ ከወዲሁ የማይቀር ነውና ሰፈሩም እዛው ስለሆነ ሮማን በጣም ተጨንቃን የተመለከትናት። አደይ ግን ቤዛ እንደፈሩትም አደረገችባት ይህንን ክፋት። በጣም በሚያሳዝን ሁኔታ ሰው ሊደርስላት ይሆን ወይስ ደግሞ እንግዲህ የመጣውን እንግዳ አለለኝን አሳልፋ ሰጥታት ይዟት ሄድ ይሆን? አድማጭ ተመልካቾች የእናንተንም ግምት አስተያየት በ comment ግለጹ። ለዚህ ቻናል አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሆኖ አብራችን ስለቆያችሁ ግን በጣም አመሰግናለሁ። መልካም ጊዜ ተመኘሁ። ለድምፄ በጣም ይቅርታ።